ሐምሌ 6 ሌላ ክርስቲያን ሲበድለን። ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በሥጋው ኃጢአታችንን በእንጨት መስቀል ላይ ተሸከመ፣ በእርሱ ቁስል እናንተ ተፈውሳችኋል። አንደኛ ጴጥሮስ ምዕራፍ 2 ቁጥር 24። ንስሐ ለሚገቡ ክርስቲያን ወንድምና እህቶቻችን የማናኮርፈው ወይም በደልን የማንቆጥረው በምን መስፈርት ነው? አስከፊ በደል ያደረሰብን ሰው ክርስቲያን ስለሆነ ብቻ ቁጣችን ይጠፋል ማለት አይደለም። እንዲያውም የበለጠ እንደተከዳን ሊሰማን ይችላል። እንዲያው እንደዋዛ ይቅርታ ማለቱ ብቻ ከጥፋቱ ሕመምና ከበደሉ አስከፊነት ጋር ሲነጻጸር ፍጹም የማይመጣጠን ይመስላል። ሆኖም ግን አንድ ማስተዋል ያለብን ነገር ይህ ጉዳይ ከአማኝ ባልንጀሮቻችን ጋር መሆኑ ነው። የእግዚአብሔር ቁጣ ደግሞ በእነርሱ ላይ አይሠራም፣ ምክንያቱም በክርስቶስ ኢየሱስ ያሉት አሁን ኩነኔ የለባቸውም ይላል ሮሜ ምዕራፍ 8 ቁጥር 1። ደግሞም በተጨማሪ እግዚአብሔር ድነትን በጌታችን በኢየሱስ ክርስቶስ አማካኝነት እንድናገኝ ነው እንጂ ለቁጣ ወስኖ አላስቀመጠንምና ይላል አንደኛ ተሰሎንቄ ምዕራፍ 5 ቁጥር 9። በቃ አመለጡ ማለት ነው። ታዲያ ወዴት እንዙር? ክርስትና በኃጢአት ክብደት ላይ የሚሳለቅ እንዳልሆነና በእርግጥ ፍትሕ እንደሚሰፍን እርግጠኛ ለመሆን ወዴት እንመልከት? መስቀሉን እንመልከት። በእውነተኛ ክርስቲያን ወንድም እህቶቻችን የደረሰብን በደል ሁሉ በክርስቶስ ሞት ተከፍሏል። ቀላል በሚመስል ነገር ግን አስደናቂ በሆነ ጥቅስ ውስጥ ይህን መልስ እናገኛለን። የእግዚአብሔር ልጆች ኃጢአት ሁሉ በኢየሱስ ላይ ተከምሮ ኢየሱስ ለአንዴና ለመጨረሻ ጊዜ ሞቶ ከፍሎታል። እግዚአብሔርም የሁላችንን በደል በእርሱ ላይ ጫነው። ትንቢተ ኢሳይያስ ምዕራፍ 53 ቁጥር 6፣ አንደኛ ጴጥሮስ ምዕራፍ 2 ቁጥር 24። የክርስቶስ መከራ ክርስቲያን ባልንጀሮቻችን ላደረሱብን ጉዳትና በደል ሁሉ የእግዚአብሔር እውነተኛ የሆነ ቅጣትና ማወራረጃ ክፍያ ነው። ስለዚህ ክርስትና ኃጢአትን ቀላል አያደርግም፣ ጉዳታችንም ላይ ስድብን አይጨምርም። በተቃራኒው በእኛ ላይ የተፈጸመውን ኃጢአት አክብዶ ይመለከተዋል። የደረሱብንን በደሎችና ጉዳቶች ለማስተካከል የበደሉንን ልንበቀላቸው ከምንችለው በላይ እንዲሰቃይ እግዚአብሔር የገዛ ልጁን አሳልፎ ሰጥቷል። በሚያምኑ ባልንጀሮቻችን ላይ ቂም የምንይዝ ከሆነ የክርስቶስ መስቀል ለእግዚአብሔር ሕዝብ ኃጢአት በቂ ክፍያ አይደለም እያልን ነው። ይህ ደግሞ ክርስቶስንና መስቀሉን መሳደብ ነው።